በሀገሪቱ በሁሉም ዘርፎች ለተመዘገበው ሁለንተናዊ ለውጥ የህብረተሰቡ ሁሉን አቀፍ ተሳትፎ በቀዳሚነት የሚጠቀስ ነው። በሚሰሩ የልማት ስራዎች በቂ ግንዛቤ ፈጥሮ ህብረተሰቡን የልማቱ ተሳታፊ ለማድረግ በሚደረገው ጥረት የህዝብ አስተያየት ዳሰሳ ጥናት ቅኝትና ምርምር ዋነኛ ስልት ሆኖ እየተሰራበት ነው። የኢፌዴሪ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤትም መንግስትና ህዝብ እጅ ለእጅ ተያይዘው የኢትዮጵያን ህዳሴውን ለማድረግ በሚያደርጉት እንቅስቃሴ በኮሚኒኬሽንና የመረጃ ስርዓት ውስጥ የመሪነት ሚናውን እየተጫወተ ይገኛል። በ2017 በመረጃ የበለጸገና በመሰረታዊ ሀገራዊ ጉዳዮች ዙሪያ የጋራ መግባባት በመፍጠር የኢትዮጵያን ህዳሴ በጥረቱ ያረጋገጠ ህዝብ ተፈጥሮ ማየት የሚለውን ራዕይ በመያዝ ለውጤታማነቱ እየሰራ የሚገኘው ጽህፈት ቤቱ በተለይም ለአቅም ግንባታ ስራዎች ትኩረት ሰጥቶ እየሰራ ነው። መላውን ህዝብ ተጠቃሚ ለማድረግ በሚደረገው የልማት እንቅስቃሴ በህዝብ ውስጥ ተቀባይነትን ለማግኘት የህዝብን ፍላጎት አዝማሚያና እንቅስቃሴ በጥናትና ምርምር በመታገዝ ማወቅ ተገቢ ነው። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት በሁለተኛው የእድገትና ትራንስፎርሜሽን እቅድ የትግበራ ዓመታት የኮሚኒኬሽን ስራዎችን በህዝብ አስተያየት ዳሰሳ ጥናት ቅኝትና በምርምር ላይ ተመስርተው እንዲሰሩ ለማድረግ የአቅም ግንባታ ስልጠና እየሰጠ ነው። ከዘጠኙ ክልሎችና ከሁለቱ ከተማ አስተዳደሮች የተውጣጡ የኮሚኒኬሽን የስራ ኃላፊዎችና ባለሙያዎች ከሰሞኑን በደብረ ዘይት ስራ አመራር የስልጠና ማዕከል በመገኘት የ2 ቀናት ስልጠና ወስደዋል።
ህዝብ አስተያየት ጥናት ዳሰሳ ላይ ትኩረት አድርገን ስራዎቻችን በተገቢ ሁኔታ ለመስራት እንዲያስችለን፣ ይሄንን ደግሞ በእውቀትና በችሎታ ላይ የተመሰረተ ስራ እንዲሰራ ለማድረግ በየደረጃ ያለው አካል የዳሰሳ ጥናት ላይ እውቀት ኖሮት በእውቀት የጥናትና ምርምሩን ለማካሄድ እንዲመች የምናደርገው ስልጠና ነው።
ፖሊሲዎችን አፈጻጸም በሚመለከት፣ ውጤቱን በሚመለከት ህዝብ ምን አስተያየት አለው፣ ምን አመለካከት አለው የሚል ግብአቶችን በመሰብሰብ ቀጣይ አቅጣጫዎችን ለማስተካከል መስተካከል ያለባቸው፣ መሰራት ያለባቸው ስራዎችም ካሉ፣ ጎደሎች ካሉ ለመሙላት የግድ እንደዚህ አይነቶችን ስራዎች መስራት ያስፈልጋል። ሳይንሳዊ በሆነ መንገድ መሰራት መቻል አለበት። የህዝብን ሰፊ ተጠቃሚነት ለማረጋገጥ ሲባል የህዝቡን ትክክለኛ የልብ ትርታ ማወቅ የሚያስችል ስራ መሰራት መቻል አለበት።
በስልጠና መድረኩ የኮሚኒኬሽን ምንነትና አሰራር፣ የኢትዮጵያ ህዳሴ ጉዞና ልማታዊ ኮሚኒኬሽን፣ የጥናትና ምርምር ሳይንሳዊ ስራዎች፣ የህዝብ አስተያየት ምንነትና አሰባሰብ እንዲሁም አደረጃጀቱ ላይ ትኩረት ባደረጉ ርዕሰ ጉዳዮች ላይ የአቅም ግንባታ ስልጠና ተሰጥቷል። መድረኩ የህዝብ አስተያየት ዳሰሳ ጥናት ቅኝት ስራን ሳይንሳዊ በሆነ አግባብ ለማከናወን ለሚደረገው ጥረት አቅም የፈጠረ ነው። በስልጠናው ተሳታፊ የነበሩት የኮሚኒኬሽን የስራ ኃላፊዎችና ባለሙያዎች በመድረኩ የቀረቡት ርዕሰ ጉዳዮች አቅም ከመፍጠር ባለፈ እስካሁን ሲሰሩ የነበሩ ስራዎችን ሳይንሳዊ በሆነ አግባብ እንዲፈትሹ ያስቻላቸው መሆኑን ተናግረዋል።
እንደ ኮሚኒኬሽን ጉዳይ ጽሕፈት ቤት ዋና የምንሰራቸው ስራዎች የህዝብ ጥያቄዎች መመለስ ነው። የህዝብ አስተያየቶችን ጥናት መሰረት ያደረገ እስከ ታች ወርደን ህብረተሰቡን እስከ ቀበሌ ወርደን የህብረተሰቡን አስተያየት ሰብስበን የምንሰራው ስራ ጠቅላላ ከኮሚኒኬሽን ስራዎች 80%ቱን ይይዛል ብዬ ነው የምወስደው እና የተሰጠን ስልጠና በጣም ጠቃሚ ነው።
የኮሚኒኬሽንና ሚዲያ ዘርፍ በርካታ ዘርፎች ቢኖሩትም ወሳኝ ነው ብለን የምናምነው የህዝብ አስተያየት ጥናት ወይንም ይሄኛውን አሁን እዚህ የሚገኘውን ዘርፍ ነው። ምክንያቱም የህዝብን አስተያየት፣ አስተሳሰብ ያልተገነዘበ የኮሚኒኬሽን ስራ ወይንም የመንግስት አመራር ውጤታማ ሊሆን አይችልም። በዚህ ምክንያት አሁን ሚኒስቴር መስሪያ ቤቱ የሰጠው ትኩረት ለሁሉም መነሻ ነው። የህዝብ አስተያየትን ሳናቅ ምንም ልንሰራ አንችልም።
ከህዝብ አስተያየት ዳሰሳ ጥናት ቅኝት ስራ ጋር በተያያዘ ትኩረት ሊሰጥባቸው ይገባል የተባሉ ጉዳዮች ከስልጠናው ተሳታፊዎች ተነስተው መልስ ተሰጥቶባቸዋል።
የህዝብ አስተያየት በተከታታይነት መፈተሽ ይኖርበታል። ሊፈተሽ ካስፈለገ ደግሞ በሳይንሳዊ ትንተና መደገፍ መቻል አለበት። ብዙ ጊዜ የህዝብ አስተያየትን እንሰበስባለን። የምናመጣው የህዝብ አስተያየትና የምንፈልገው ግብ የማይመጣጠንበት ሁኔታ ነው ያለው።
ለከፍተኛ አመራሮች በተለያየ መድረክ በተገኘው አጋጣሚ ስለ ዳሰሳ ጥናት ግንዛቤ ቢፈጠርላቸው፣ እኛ ብቻችንን መስራት ዋጋ የለውም። እኛ ሰርተን ብናቀርብ ወደ ተግባር እንደ ግብአት ካልተጠቀሙበት ዋጋ የለውም። ስለዚህ እነሱ ጋር መሰራት ያለበት ነገር አለ። ያ ላይ ትኩረት ይሰጥ። መንግስት ኮሚኒኬሽን እንዲህ አይነት ስራ ይሰራል የማያውቁ ሁሉ አሉ።
ፖሊሲዎች ሲቀረጹ፣ አቅጣጫዎች ሲነደፉ፣ ተወደደም ተጠላም በእነዚህ አስተሳሰቦች እንደዚህ በተቀረጹ ግቦች ዙሪያ የህዝብ አመለካከት ምንድን ነው የሚል ነገር መታወቅ መቻል አለበት። የህዝብ አስተያየት ጥናት ዳሰሳ academic curiosity ለማርካት ተብሎ የሚደረግ ነገር አይደለም። የመንግስት የፖሊሲ objectives እንዲሳኩ ትልቅ ግብአት ሆኖ የሚያገልግል ስለሆነ ነው። ሳይንሳዊ መሆን መቻል አለበት። በዘፈቀደ መሰራት የለበት። በዘፈቀደ መሰራት የሌለበት አንድ በዘፈቀደ በተሰራ መልኩ እውነት ላይ መድረስ ከባድ ስለሚሆን ነው። ሁለተኛ እንደው ድንገት by some stroke of magic እውነት ላይ ተደርሷል እንኳ ብለን ያመን እንደሆነ inconvenient የሆኑ እውነታዎችን ለመቀበል መዘጋጀት መቻል አለብን። በዛ ላይ ተመስርተን የምናደርጋቸው ለውጦች ብቻ ናቸው የህብረተሰብን እርካታ ማረጋገጥ ላይ ትልቅ አስተዋጽኦ ሊያደርጉ የሚችሉ። ስለዚህ እዛ ላይ clarity መፈጠር መቻል አለበት። በጀመርኳት ፕሮጀክት ላይ ህዝቡ ምን ይላል የሚል ነገር መጠየቅ መቻል አለበት አንድ የስራ ኃላፊ። ስለዚህ ይሄ ህዝቡ ምን ይላል የሚለው ነገር ከ official ሪፖርቶች ይልቅ በጥናቶች ላይ ሲረጋገጥ more objectivity ይኖረዋል። ማንኛውም በክልል ደረጃም ያሉ በፌዴራል መንግስት ያሉ ተቋማት የስራ ኃላፊዎች ለዚህ ጉዳይ የሚሰጡት አክብሮት clear መሆን መቻል አለበት። ጥቅም ላይ የሚውል መሆኑ መታወቅ መቻል አለበት። ያ ባልሆነበት ሁኔታ desk የሚያሞቁ የጥናት ውጤቶች በማምጣታችን ምንም በምን መልኩ ህብረተሰብ ልንክስ አንችልም። የህብረተሰብ ተጠቃሚነት ልናረጋግጥ አንችልም።
የስልጠና መድረኩ በህዝብ አስተያየት ዳሰሳ ጥናት ቅኝት ምርጥ ተሞክሮ ተብለው የተለዩ ተሞክሮዎች የቀረቡበት ሲሆን፣ በዘርፉ የተሻለ እንቅስቃሴ የነበራቸው የአማራ ክልልና የድሬዳዋ ከተማ አስተዳደር ምርጥ ተሞክሯቸውን አቅርበዋል።
እነዚህ ክልሎች ከኛ ጋር ይሰራሉ። አንዳንድ ጊዜ ስንጠይቃቸው ቶሎ ምላሽ የሚሰጡ፣ ያላቸውንም ፈቃደኝነትና የሚያመጧቸውን አንዳንድ ሰነዶች ጥሩ ስለሆኑ እነዚህን ተከትለው ሌሎቹ ቢሄዱበት የተሻለ ጥሩ ስራዎችን መስራት በጋራ እንችላለን የሚል ነገር አለ። መስራታችን ከነሱ ጋር የእኛን ክፍተትም እንድናይ አድርጎናል።
በየሳምንቱ አጠቃላይ የክልሉ ሁኔታ ምን ይመስላል፣ ምን አለ፣ በምን አይነት መንገድ ነው የሚሰራ የሚለው ነገር ሁሌም ያው ስለምንገናኝ ስለሚያውቁት የትኛው ክልል የተሻለ በሚል እነሱ ናቸው የሚመርጡት። የሳምንቱ የሚላኩ ነገሮች፣ በአካባቢው የሚከሰቱ ነገሮች፣ መልካም የሆኑ ችግሮችም ካሉ በችግሮችም ዙሪያ አጠቃላይ ያለውን ነገር information በየጊዜው መለዋወጡ፣ የሚላኩ ግብአቶች በወቅቱ መላኩ፣ በተሰጠው format መሰረት ወደዚህ መላኩ፣ እነዚህ ነገሮች እንደ ተመራጭ ያደረጉን ነው።
እንደኛ ክልል ተጨባጭ ሁኔታ ጥሩ እየሰራን ነው። ተሞክሮ የሚሆኑ ነገሮችንም ያው ለሌሎች የምናጋራበት ሁኔታ ነው ያለው።
ባለፉት ጥቂት ዓመታት ለህዝብ አስተያየት ዳሰሳ ጥናት ቅኝትና ምርምር ስራዎች ትኩረት ሰጥቶ እየሰራ የሚገኘው የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት በዘርፉ ውጤት ማስመዝገብ ጀምሯል። ጽህፈት ቤቱ የመረጃ ተደራሽነቱን ከመቼውም ጊዜ በላይ ለማስፋት እያደረገ ያለው እንቅስቃሴ የነበሩበትን ውስንነቶች ቀርፎ ለመሄድ እያስቻለው ነው።
ኮሚኒኬሽን ስራ ለመስራት ማንም የ communicator ስራን ለመስራት የተነሳ ሰው የህዝብ አስተያየት ጥናት ዳሰሳ አስፈላጊ ነው። የትኛውም ሀገር ማለት ነው። እንደየሀገሩ ባህሪ ሊለያይ ይችላል። ግን በእኛ ሀገር context ስንወስደው ጥናት የምናካሄደው፣ የህዝብ አስተያየት የምንሰበስበው አንድም በራሳችን እቅድ ይሄ አስተሳሰቦችን ቀድመን ለማግኘት፣ ህዝቡ ምን ይፈልጋል የሚለውን ቀድመን አውቀን ህዝቡ ለሚፈልገው ነገር ምላሽ መስጠት በሚቻል መልኩ ራሳችን አቅደን የምንሄድበት ሁኔታዎች አሉ። አልፎም ደግሞ መንግስት የሚያስተላልፋቸው ውሳኔዎች፣ ሞሽኖች፣ የተለያዩ ፓርላማ የሚያስተላልፋቸው መልእክቶች ህዝቡ እንዴት ተቀበለው፣ እንዴት አየው፣ በዛ መልእክት፣ በዛ አስተያየት፣ በዛ በተሰጠው ነገር ተደስተዋል ወይ የሚለውን ነገር ወይስ የተሰማው ነገር comment የሚያደርገው ነገር አለ ወይ የሚለውን ሀሳቦችም የሚሰበሰቡበት ሁኔታዎች አሉ ማለት ነው።
በፊት የነበረው ከኢዜአ ቅርንጫፍ ባሉ ቅርንጫፍ ጽሕፈት ቤቶች መረጃዎች ከነሱ ከህዝብ እየተሰበሰቡ ይመጣሉ። እነዚህ የመጡ መረጃዎች በጥናትና ምርምር ቡድን ተደራጅተው እየተተነተኑ ለበላይ ኃላፊዎች እንዲሰራጭ ይደረጋል።
አንድ ፖሊሲ ታወጣለህ ወይ አንድ ፕሮጀክት ትነድፋለህ። ፕሮጀክቱን ስትነድፍ ህዝብ ተጠቅማለሁ ብለህ ነው። ግን የምትሄድበት መንገድ ወይም ለፕሮጀክቱ አፈጻጸም የተከተልከው መንገድ ህዝቡን ከማርካት ይልቅ ህዝቡን የሚያስመርርበት፣ ህዝቡን የሚያጉላላበት ሁኔታ ተፈጥሮ ሊሆን ይችላል። ስለዚህ ህዝቡ እነዚህን ጉዳዮች የሚገልጽባቸው፣ እነዚህን ስሜቶችን የሚገልጽባቸው መድረኮች አሉ። Formal ም informal መድረኮች አሉ። ከነዚህ መድረኮች በተጨማሪ ግን ሳይንሳዊ በሆነ መልኩ በእነዚህ ጉዳዮች ላይ የህዝቡን አመለካከት ለማወቅ የሚያስችሉ ስራዎች መስራት የምንሰራቸውን ስራዎች፣ የምንወስናቸውን ውሳኔዎች ለማስተካከል የራሱ አስተዋጽኦ ስላለው በዛ ላይ ተመስርቶ የመልካም አስተዳደር ችግርም ቢሆን identify ለማድረግ፣ ችግሩን በሚመለከት ህዝቡ ያለውን አመለካከት አውቀን ተገቢ የሚባለውን እርምጃ ለመውሰድ የሚያስችል እድል ይፈጥራል። ስለዚህ ከዛ አንጻር በጣም ጠቃሚ ነው።
ኮሚኒኬሽን መዋቅራችን አማካኝነት ከክልል እስከ ወረዳ ድረስ የህዝብ አስተያየቶችን እንሰበስባለን። የህዝብ አስተያየት መነሻ የሚሆኑ ጥያቄዎችን በማዘጋጀት ወደ ህብረተሰቡ ልዩ ልዩ የህብረተሰብ ክፍልን ባማከለ ሁኔታ ጥያቄው እንዲሰራጭ እናደርጋለን። ሳይንሳዊ በሆነ መንገድ ደግሞ የዚህ ምላሽ በመተንተን ለተነሳው ጉዳይ ምላሽ የሚሰጠው አካል፣ በተለይም ደግሞ እስከ ከፍተኛው አመራር ድረስ ያለው አካል ይህን ጉዳይ በአግባቡ ተረድቶ ትክክለኛ ውሳኔ እንዲሰጥ የሚረዳውን እንቅስቃሴ እንዲይዝ እናደርጋለን። የሚያጋጥሙ ድንገተኛ የሆኑ የቀውስ ሁኔታዎች ይኖራሉ። በእነዚህም ላይ አጫጭር የህዝብ አስተያየቶችን እየሰበሰብን በአጭር ጊዜ ለነዛ ጉዳዮች ህብረተሰቡ ዝንባሌ ምን እንደሆነ በመለየት አመራሩ ምላሽ እንዲሰጥና ችግሩን ከህዝብ ጋር በመሆን መፍትሄ ለመስጠት እንዲረዳ እንሰራለን።
የተቀናጀ የህዝብ መረጃ ጥናት ስርዓት አልነበረንም። በቢሮ ውስጥም ራሱን የቻለ manual አልነበረንም። አሁን manual ቀርጸን ራሱን በቻለ manual የሚመራና በተደራጀ አይነት መልኩ ስራዎችን ወደ ታች ማውረድ፣ ከታችም ደግሞ ስራዎች ወደ ላይ እንዲመጡ የማድረግ ስራን እየተከተልን ነው።
አንገብጋቢ issue ጉዳይ በሚኖርበት ጊዜ የህዝብ አስተያየት የምናደርግበት ሁኔታና የመጨረሻ ውጤት compile አድርገን ውጤቱ ለበላይ ኃላፊዎችን የምናስተላልፍበትና በዛ ውጤት መሰረት ወደ ስራ የሚገባበት ሁኔታዎች አሉ። ከፌዴራል ደግሞ የሚወርዱ ወቅታዊ ጉዳዮችም ጭምር ያው ዳሰሳ ጥናት አድርገን ነው ጠቅላላ ጥመራ ሳናድርግ ወደ ፌዴራል የምንልክበት ሁኔታና ይህን ያህል chain በክልሉ የሰራና እንገኛለን።
ዘርፈ ብዙ ጠቀሜታ ያለው የህዝብ አስተያየት ዳሰሳ ጥናት ቅኝትና ምርምር በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ለተያዙ ግቦች ስኬት አጋዥ ሆኖ እየተሰራበት ነው።
የ GTP 2 ስራዎቻችን አጠቃላይ በህዝብ ጥናት፣ በሚመጡት የ research የምርምር ጥናቶች ላይ በመመርኮዝ የሚሰሩ ስራዎች በተፈለገው አቅጣጫና በተፈለገው ግብ መሰረት ተግባራዊ እንዲሆን ለማድረግ ስራዎቻችን በኮሚኒኬሽንና በሚዲያዎች እንዲታጀቡ፣ መልስ ቶሎ እንዲያገኙ፣ እንዲሰጡ የማድረግ ስራዎች የምንሰራበት ስለሆነ ለዚህ እንደውም በበለጠ የሚጠቅመን ይሆናል ማለት ነው።
ህብረተሰቡ ምንድን ነው የሚለው? ምን ችግር አለበት? እንዴት ነው የሚተባበረን? እንዴት ነው የሚያግዘን? ህዝቡ ካላገዘ ደግሞ፣ ህዝቡ ካልተባበረ ወይም ደግሞ ከእሱ ጋር ካልተሰራ ስራዎቹ በትክክል መንገድ ሊሰሩ እንደማይችሉ ስለሚታወቅ ማለት ነው። ህብረተሰቡ ራሱ እቅዱ በትክክል መቀበል አለበት። ትክክል ነው፣ ይጠቅመኛል፣ እሳተፍበታለሁ፣ ሀገራችን ይገነባል የሚልም ነገር ማየት አለበት።
የህዝብ ዳሰሳ ጥናት በጣም አስፈላጊና ጠቃሚ ነው። ምክንያቱም ለአመራሩ እንደ ግብአት ነው የሚጠቅመው። ያንን ግብአት ደግሞ እኛንን ማቅረብ ያለብን ከየት አምጥተን ነው? ከህዝቡ ነው። ይህ ላይ ትኩረት ሰጥተን ነው የምንሰራው። ብዙ የመልካም አስተዳደር ችግሮች አሉ። ያንን ለመፍታት ግን አመራሩም ችግሩ የት ጋ ነው የሚለውን ለማወቅ የዳሰሳ ጥናት ወሳኝ ስለሆነ ትኩረት ሰጥተን እየሰራን ያለ ነው።
የመልካም አስተዳደር ችግሮችን የመፍታቱ ጉዳይ ትልቅ ትኩረት ተሰጥቶት እየተሰራበት ነው። ችግሮችን ለመፍታት የሚደረገው ሁሉን አቀፍ ጥረት በህዝብ አስተያየት ዳሰሳ ጥናት፣ ቅኝትና በምርምር ስራዎች ታግዞ መከናወን የመጀመሩ ሂደት በዘርፉ የተያዘው ግብ ውጤታማ ስለመሆኑ አመላካች ነው።
በሀገር ደረጃ ትልቅ ጥናት ተጠንቶ ለህዝብና ለበላይ አመራሩ ቀርቧል። በዛ መሰረት አሁን ውጤቱ ምን መሆን ይገባዋል የሚል ነገር ነው አሁን እየሰራን ያለን። ጥያቄዎች ተዘጋጅተዋል፣ ተተንትነው ከሁሉም ክልሎች መረጃው በእጃችን ገብቷል። አሁን ይህንን መረጃ analyze እና ተንትኖ ለሚመለከተው ክፍል ምንድን ነው impact ኡ፣ አሁን ይሄ መድረክ፣ ንቅናቄው መድረክ ምንድን ነው የሚያመጣው ለውጥ፣ በቀጣይስ ሁለተኛ GTP ላይ ምን አስተዋጽኦ ያበርክት ይችላል። ስለዚህ በዚህ በመልካም አስተዳደር አንድ እንደ መንግስት ኮሚኒኬሽን ምንድን ነው መደረግ ያለበት የሚለውን የሚጠቁም፣ እንደ ሀገርስ የህብረተሰብ ተሳትፎና የመንግስት ቁርጠኝነትስ ምን ያህል በዚህ ንቅናቄ መድረክ ላይ ይገለጻል የሚለውን ከህዝብ አስተያየቱ ከ recommendation ጋር በጥልቀት አይቶ ሰነዱን አዘጋጅቷል።
በየደረጃው ህብረተሰቡ በከተማም በገጠርም የተለያዩ የመልካም አስተዳደር ጥያቄዎች አሉት። እነዚህን ጥያቄዎች ህብረተሰቡ እንዲያነሳ ምቹ ሁኔታ ይፈጠራል፣ መድረኮች ይመቻቻሉ። እንደ ኮሚኒኬሽንም ደግሞ በተለያየ መንገድ መረጃዎች ይሰበሰባሉ። በህዝብ አስተያየት ብቻ ሳይሆን በየሳምንቱ በህብረተሰብ ውስጥ ያሉ ዝንባሌዎችና ጥያቄዎች፣ ክፍተቶች፣ ችግሮች ምን እንደሆኑ የምንሰበስብበት አግባብ አለ። ይሄንን በማደራጀት በክልሉ አመራር ኃላፊነት ላይ ላሉት ሁሉ ይሄንን በማቅረብ ምላሽ የማሰጠት ስራ እየሰራ ነው።
እንደ ክልልም እንደ ከተማም GTP 2 ከመጀመራችን በፊት የነበሩ ጥናቶች አሉ። በዛ ተነስተን አሁን ህዝባዊ ኮንፈረንሶችን እያካሄድን ነው እንደ ከተማ። ይሄ መሰረቱ ምንድን ነው? ጥናቱ ነው። የህብረተሰቡ አስተያየት ነው። የሚመለሱ የተመለሱ፣ የማይመለሱ ጊዜ የወሰደባቸው፣ እንደገና ደግሞ ክፍተት በክፍተት ምክንያት መመለስ እየተገባቸው ያልተመለሱ አሉ። ይህንን አጠናክረን ለመመለስ አሁን በከተማ ደረጃ በጣም በተጠናከረ መልኩ ሁሉ ህብረተሰብ ያሳተፈ የህብረተሰቡን ጥያቄ ለመፍታት ትልቅ አጀንዳ ተደርጎ የህዝባዊ ኮንፈረንስ እየተካሄደ ነው ያለው።
የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ከመቼውም ጊዜ በላይ የኮሚኒኬሽን ስራዎችን ሳይንሳዊ በሆነ አግባብ በጥናትና ምርምር ታግዘው ለማከናወን የተለያዩ እንቅስቃሴዎችን ጀምሯል። ጽህፈት ቤቱ ለዘርፉ ባለሙያዎች አቅም ግንባታ የጎላ አስተዋጽኦ እንደሚያበረክት የታመነበትን የኮሚኒኬሽን ኢንፎርሜሽንና ሚዲያ የልቀት ማዕከልን ለማቋቋም እያደረገ ያለው እንቅስቃሴ ሁነኛ ማሳያ ነው።
በ research ና በምርምር በጥናት ላይ የተመሰረተ ስራ የሚሰራበት ቦታ ነው። እስካሁን ያው እንደሱ አይነት ነገር የለንም በፌዴራል ደረጃ። ይህንን የኢንፎርሜሽን የልቀት ማዕከል የምንለውን ለማቋቋም እንደ ጽህፈት ቤታችን ሀሳቡ ነው ያለው፣ ጅምሩ ነው ያለው።
የኮሚኒኬሽን ኢንፎርሜሽንና ሚዲያ ዘርፍ ትልቁ ክፍተት የነበረው የጥናት ማዕከላት የሉም። አንድም ከዚህ ወርክሾፕ የምናገኘው የራሳችን የጽህፈት ቤቱ ወይ ደግሞ የዘርፉን ሊያጠናክር የሚችል የጥናት ማዕከል ለማደራጀትም ጭምር ነው። ኮሚኒኬሽን የሚባለው ከጥናትና ምርምር እንዲሁም ከግምገማ ውጪ ትርጉም የለውም። ፋይዳው ያነሰ ነው። ስትራቴጂ ማውጣት አይችልም። ስለዚህ ይኸኛው መገንባት ግዴታችን ነው።
በስራ ላይ ያለውን ሰው ሊያሰለጥን የሚችል center of excellence ያስፈልጋሉ። ይሄ center of excellence ስልጠና ከመስጠት በተጨማሪ በሁለተኛ ደረጃ የጥናትና ምርምር ማዕከል መሆን አለባቸው። ፖሊሲውን መነሻ በማድረግ center of excellence ኡ almost ጥናቱ ተጠናቆ ለበላይ አመራር ቀርቧል። ትልቁ ይህንን የጥናትና ምርምር ማዕከሉ፣ ልህቀት ማዕከሉ በቀጣይ ይህን ችግር ፈቶ አብሶ አሁን በቀጣይ በያዝነው በዚህ በ5 ዓመቱ GTP ትልቅ ትልቅ አቅም ይሆናል ተብሎ የታሰበ ስራ ነው ማለት ነው።
ቀደም ሲል ይሄ ነገር አልነበረም። አሁን በዚህ መንገድ ታስቦ ተግባራዊ ከተደረገ የተሻለ ስራ፣ ህብረተሰቡም በትክክለኛ መንገድ information አግኝቶ ራሱንም አሳትፎ የተፈለገው ውጤት ሊመጣ የሚችልበት መንገድ ስለሆነ እኔ ትልቅ ነገር ነው፣ ጥሩ ነገር ነው።
ስራው ተደማጭነት እንዲኖረው ያደርጋል። አቋም ያለው ፈች መሆኑን፣ ትልቅ አቅም ያለው ነገር መሆኑን ራሱ ይሄ በህብረተሰቡም በሚመለከተው ሁሉ ይፈጥራል፣ የግንዛቤ ይፈጥራል። ይህንን መሰረት አድርገን እኛ ደግሞ ተጠናክረን እንድንሰራ ያግዘናልና እኔ ጥሩ ነው ነው የምለው።
በአብዛኛው ስራዎች ሲሰሩ የነበሩት በልማድ እና ደግሞም እንደዚሁ በተለያዩ ከዛም ከዚህም በሚገኙ ተሞክሮዎች ነው እንጂ በተደራጀና ሳይንሱን ባሟላ ሁኔታ ቁመና ላይ ሆኖ አልነበረም። ስለዚህ ይሄ የልቀት ማዕከል እንዲኖር ብዙ ጊዜ ጥያቄዎች ይነሳሉ። እንግዲህ ይሄ አሁን ጊዜው ደርሷል ማለት ይቻላል። ቅድመ ዝግጅት ሁኔታዎች እየተከናወኑ መሆኑ ተገልጿል። ይሄ ለህዝብ ግንኙነቱ መዋቅርም ሆነ ለኮሚኒኬተሩ ትልቅ የምስራች ነው።
የህዝብ አስተያየት ዳሰሳ ጥናት ቅኝትን ሳይንሳዊ በሆነ አግባብ ለመስራት የሚያስችለው የአቅም ግንባታ ስልጠና ተጠናቋል። በዘርፉ በሁለተኛው የእድገትና ትራንስፎርሜሽን እቅድ የትግበራ ዓመታት ለተያዘው ግብ ስኬትም ከሰልጣኞች ብዙ ይጠበቃል።
ይህንን ስልጠና ከወሰዱ በኋላ በእነሱ ብቻ የሚቀር ሳይሆን ይሄን ስልጠና እስከ ታች ድረስ ያወርዱታል። እስከ ወረዳም እስከ ቀበሌ ድረስ ይሄ ስልጠና እንዲወርድ ነው የሚደረገው። በመጀመሪያ ደረጃ እስከ ባለ ጉዳዩ ድረስ፣ እስከ አርሶ አደሩም፣ እስከ ከተማ ነዋሪውም፣ እስከ አርብቶ አደርም፣ እስከ አርሶ አደርም ድረስ፣ እስከ ቤቱ ድረስ ደርሶ ይሄንን information flow የሚያገኝበት ሁኔታ የሚያመቻች ስለሆነ ክልሎችም በዚህ ተጠቃሚ ነው የሚሆኑት። በእውቀት ላይ የተመሰረተ ምርምር፣ በእውቀት ላይ የተመሰረተ ጥናት ዳሰሳ ስለሚያደርጉ ክልሎችም በዚህ ተጠቃሚ ይሆናሉ። እንደ ሀገርም ደግሞ ይሄ የተጨመቀ ነገር ከሁሉም ህብረተሰባችን የሚመጣ ስለሆነ የሁሉንም መልስ የያዘ፣ የሁሉንም መልስ ያካተተ ስለሚሆን ለስራዎቻችን ቅልጥፍናም የሚረዱን ስለሆኑ ይሄ ትልቅ ስራ ነው ይዞ የሚሄዱት ማለት ነው።
ተአማኒነት፣ ጥራት ያለው፣ የህዝቡን የልብ ትርታ በትክክል መገንዘብ የሚያስችል ስራ ሰርተው መንግስት ያሉ ችግሮችን ለመቅረፍ፣ በጎ ጅምሮችን የበለጠ አጠናክሮ ለመቀጠል፣ በጎደሎችን ለመድፈን በሚሰራቸው ስራዎች ውስጥ አስፈላጊ ግብአት ሆኖ ሊያገለግሉ የሚችሉ መረጃዎችን መሰብሰብና ለፈጻሚ አካላት ማቅረብ፣ ፈጻሚ አካላት በዚህ ረገድ የሚሰሯቸውን ስራዎች የተቃና ለማድረግ የሚያስችሉ እንቅስቃሴዎች ማድረግ ነው የሚጠበቅባቸው።